أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. أحبتي የቁርአን ተፍሲር ተከታታዮች በያላችሁበት ሆናችሁ ይህንን ተፍሲር የምትከታተሉ ሁሉ ዛሬም እንደተለመደው ከመካከለኛ ምዕራፎች ከሱረቱ ዩኑስ ከ73ኛው አንቀጽ ላይ እንነሳለን። 73ኛው አንቀጽ ከዚህ በፊት የነበሩ አንቀጾች ጋራ መልእክቱ የተያያዘ ነው። ስለ ነብዩላህ ኑህ እያወራ ነው የነበረው። ወትሉ ዐለይሂም ነበአ ኑሕን ኢዝ ቃለ ሊቀውሚሂ ከሱ ጋር የተያያዘ ነው እና ኑህ ዐለይሂ ወዐላ ነቢይና ወሳኢል አልአንቢያ አፍደሉ ሰላት ወአዝከ ተስሊም ብዙ ትምህርት ከሰጡ በኋላ ፈከዘቡህ አለ አላህ። ኑህን አስተባበሉት። ፈነጀይናሁ መን መዐህ እሱና እሱ ጋር ያሉትን በሱ ዲን ያሉትን እሱን መዝሀብ የተከተሉትን ወይም የእሱን አስተምሮት የተቀበሉትን ነፃ ወጣናቸው አለ አላህ። ፊል ፉልኪ በመርከቧ ውስጥ ወጀዐልናሁም አደረግናቸው ኸላኢፈ ትክ አደረግናቸው፣ መሬት ላይ ቀሪዎች አደረግን፣ ሌላው በሙሉ ጠፋ። ወአግረቅና الذين كذبوا بآياتنا በአንቀጾቻችን ያስተባበሉትን ሰዎች አሰመጥናቸው ስምጥ። ፈንዙር ከይፈ ካነ ዓቂበቱ ልሙንዘሪን የሚያስፈራሯቸው ሰዎች መጨረሻ ምን ይመስል እንደነበረ ተመልከቱት። ከይፈ አንጀይና المؤمنين ወአህለክና አልሙከዚቢን ተመልከቱ እንዴት ባሮቼን ነፃ እንደማወጣና እንዴት እንደማድን አጥፊዎችን ደግሞ አስተባባዮቹን ደግሞ እንዴት እንደማጠፋ ተመልከቱኝ ይላል አላህ Subhanahu Wa Ta'ala። ثم بعثنا من بعده رسلا ከዚያ ከሱ በኋላ የተለያዩ ነብያቶችን ላክና አላህ ኢላ ቀውሚህም በየህዝቦቻቸው ወደየህዝቦቻቸው ፈጃኡሁም ቢልበይናት ማስረጃዎችን ይዘውላቸው መጡ። ሑጀጅ አዲላ በራሂን ቃጢዓ ዐላ ሲድቅ ማ ጃኡ ቢሂ እነሱ ይዘውት የመጡት ነገር ትክክለኛ ለመሆኑ በግልጽ ማስረጃ ይዘው ቢመጡም ፈማ ካኑ ሊዩእሚኑ ቢማ ከዘቡ ቢሂ ሚን ቀብሉ እነዚህ በኋላ ከኑህ ሰዎችም በኋላ የመጡ ሰዎች ቢሆኑ ነቢያቶች ይዘውላቸው የመጡትን ነገር ፈጽሞ ሊቀበሉ አልቻሉም። ፈማ ካኑ ሊዩእሚኑ ቢማ ከዘቡ ቢሂ ሚን ቀብሉ ፊት ያስተባበሉትን ማለት አይ ፈማ ካነት الأمم لتؤمن بما جاءتهم به رسلهم بسبب تكذيبهم إياهم أول ما أرسلوا إليهم መጀመሪያውኑ ሲመጡ ያልተቀበሉትን ማስረጃ መጡልን ብለውም በኋላ አልተቀበሉም። አንዳንድ ጊዜ ምን ተፍረቱ ሰዎች ሳይቀበሉ ይቀራሉና ነው እኮ። ካፈርኩ አይመልሰኝ የለም አማራ ካፈርኩ አይመልሰኝ ይላል። ማስረጃ እንኳን ቢመጣ ቢሆንም ብሎ አያውቅም። የሆነ ሰው ቢሆንም ይላል እኮ። እንዴ እንዴት ከሆነም አትቀበለው ቢሆንም አንተ አምጥተህማ በፍጹም። አንዳንዱ እኮ ጀነት በአንተ በር ነው በአንተ በእንጂ በኩል እንጂ አይሆንም ቢባል ይቅርብኝ እንጂ አልገባም የሚል አለ። فما كانوا ليؤمنوا بما كذبوا به من قبل كذلك ልክ እንደዚህ አለ አላህ። كذلك ልክ እንደዚሁ ነጥበዑ على قلوب المعتدين ድንበር የሚያልፉት ሰዎች ልቦና ላይ ሁሉ የነዚህ ሰዎችን ልቦና እንዳተምንበት ነው የምናትመው አለ አላህ። አይ ከማ طبع الله على قلوب هؤلاء فما آمنوا بسبب تكذيبهم المتقدم هكذا يطبع الله على قلوب من أشبههم ممن بعدهم. سبحان الله. الله سبحانه وتعالى በእነዚህ ሁለት አንቀጾች በግልጽ ያስተማረን ነገር ቢኖር ሰዎች አላህ ሂዳያ ካልሰጣቸው በስተቀር ያስተማሪያቸው ብልህነትና ያስተማሪያቸው ብቃት ብቻ ወደ እስላም ሊያመጣቸው እንደማይችል ነው። ለዚህ ቀጥሎ ከዚህ በኋላ ثم بعثنا من بعدهم موسى وهارون إلى فرعون ሙሳና ሃሩንን ወደ ፊርዓውን ላክነ። ከነዚህ ነቢያቶች በኋላ ብዙ ነቢያቶች አልፈዋል። እንግዲህ ثم بعثنا من بعده رسلا ብዙ ናቸው። ገሌ ገሌ ማለት አይቻልም፣ ብዙ ናቸውና ማለት ነው። በአደም እና በኑህ መካከል 1000 ዓመት ነበር። ከዚያ በኋላ ደግሞ እንግዲህ እሳቸው ከእሳቸው በኋላ ከኑህ በኋላ የመጡት ነቢያቶች ደግሞ ብዙ ናቸው። እነዚያን ዘለላቸውና የሙሳና የሃሩንን መላክ ነገረን። ثم بعثنا من بعدهم موسى وهارون إلى فرعون وملئه ለፊርዓውንና ህዝቦቹ ጋራ ላክነ። መለእ ማለት ህዝቦች ለማለት ነው። እዚህ ላይ ቢአያቲና በተአምሮቻችን ፈስተክበሩ ኮሩ፣ ወካኑ ቀውመን ሙጅሪሚን አመፀኛ ሰዎች ሆኑ ወይም ነበሩ። ቀድ ካኑ ከዚያ በፊት ነበሩ፣ እነሱ የታወቁ ናቸው። ቃለ ሙሳ ፈለማ ጃአሁም الحق من عندنا እውነተኛው ማስረጃ ወይም መልእክት ሲመጣላቸው ሙሳ ይዞ ሲመጣ ቃሉ ኢነ ሃዛ ለሲሕሩ ሙቢን ይህ አንተ ይዘኸው የመጣኸው የለየለት ድግምት ነው። ቃለ ሙሳ አተቁሉነ ሊልሐቅ ለማ ጃአኩም አሲሕሩን ሃዛ እናንተ እውነቱ ሲመጣላችሁ ይሄ ድግምት ነው ትላላችሁን? ወላ ዩፍሊሑ ሳሒሩን ደጋሚዎች ደግሞ አይሳካላቸውም። እንዴት እንደዚህ ትላላችሁ? እንዴት በዚህ መልኩ ትተቹታላችሁ የአላህን መልእክት? ቃሉ አጂእተና ሊተልፊተና ዐማ ወጀድና ዐለይሂ አባአና ሙሳ የመጣህልን አያቶቻችንን ቅድመ አያቶቻችንን ያገኘንበትን መልእክት ልታስለቅቀን ነው? ሊተልፊተና ልታስለቅቀን ነው? አማ ወጀድና ዐለይሂ አባአና ይዘን የነበረውን እምነት ወተኩነ ለኩም አልኪብሪያኡ ፊል አርድ ለእናንተ ለአንተና ለወንድምህ ለሃሩን ምድር ላይ ንግስና ለእናንተ ልትሆን አመራር እናንተ ልትወስዱ ወማ ነሕኑ ለኩማ ቢሙእሚኒን ወደድክም ጠላህም እኛ ይሄንን አንቀበልህም አናምንበትም አሏቸው። በዚህ ጊዜ ፊርዓውን ምን አለ? ወማ ነሕኑ ለኩማ ቢሙእሚኒን ሲሉ ፊርዓውን እንዲህ አለ። ወቃለ ፊርዓውን አእቱኒ ቢኩል ሳሒሪን ዓሊም። ሲገባኝ ይሄ ሰው ይሄ ልጅ ድግምት ተምሯል ማለት ነው። አዋቂ የተባለን ድግምተኛ አምጡልኝ፣ አዋቂ ድግምተኛ የተባለን ሁሉ አምጡልኝ። ሳሒር እነሱ ጋር ለዚያ በዚያ ማለት አዋቂ ለማለት ነው። ائتوني بكل ساحر عليم ሰብስባችሁ ድግምተኛ የተባለን ነገር አምጡ አላቸው። فلما جاء السحرة ድግምተኞች ተሰብስበው ሲመጡ قال لهم موسى ألقوا ما أنتم ملقون እሺ እንግዲህ የምትጥሉትን ጣሉ አሏቸው። ምንድነው ይሄ? እንግዲህ ያው ቀን ተያዘ ለስብሰባው ለምን ተባለ። ከዚያ በኋላ የስብሰባው ቀን ደረሰ፣ ተገናኙ። ይሄ ሁሉ ታሪክ መሀል ላይ በሌላ ቦታ ላይ ተወስቷል። فلما جاء السحرة قال لهم موسى ألقوا ما أنتم ملقون يا موسى إما أن تلقي وإما أن نكون أول من ألقى ብለዋቸዋል። እሳቸውንም ሙሳ ወይ አንተ ጣል ወይ እኛ እንጀምር ብለዋቸው ነበር። ሙሳ ምን አሉ? በል አልቁ قال بل ألقوا ጣሉ። فلما ألقوا ألقوا ما أنتم ملقون የምትጥሉትን ጣሉ ሲሏቸው فلما ألقوا ሲወረውሩ قال موسى ما جئتم به السحر እናንተ ይዛችሁት የመጣችሁት ድግምት ነው፣ በቃ አወቅኩት።
ምንም ማስረጃ የላችሁም። إن الله سيبطله አላህ ባዶ ያደርገዋል። إن الله لا يصلح عمل المفسدين የአጥፊዎችን ተግባር አላህ ስለማያሳምረው በፍጹም አያምርባችሁም፣ አይሳካላችሁም። ويحق الله الحق بكلماته አላህ በቃሉ እውነትን ያረጋግጣል። ولو كره المجرمون አመፀኞቹ እነ ፊርዓውንና እነ ቃሩን ቢጠሉት እንኳን። فما آمن لموسى إلا ذرية من قومه على خوف من فرعون وملئهم أن يفتنهم። ለሙሳ ግን ይሄ ሁሉ ከታየ በኋላም የራሱ ዘመዶቹ የሆኑ ቤተሰቦች እንጂ ያውም ከፊርዓውንና ከሰራዊቶቹ እየፈሩ እንዳይፈትኗቸው እየፈሩ ያመን አልነበረም። እነዚህም ቢሆኑ ከፊርዓውን እየፈሩ ዘመዶቻቸውን ያመኑት ብቻ ናቸው። ወኢነ ፊርዓውን ለዓሊም ፊል አርድ፣ ፊርዓውን በዚያን ጊዜ በመሬት ላይ በጣም የተበተ ነበር። ለዓሊም ለሙስተክቢር። ወኢነ ፊርዓውን ለዓሊም في الأرض وإنه لمن المسرفين ካባካኞችም ነው ድንበር ካለፉ። وقال موسى ሙሳ አሉ يا قوم ህዝቦች إن كنتم آمنتم بالله فعليه توكلوا إن كنتم مسلمين። በአላህ ላይ አምናችሁ ከሆነ በሱ ላይ ብቻ ተመኩ ሙስሊሞች ከሆናችሁ አሉ። أي فإن الله كاف من توكل عليه፣ አላህ በሱ የሚመካን ሁሉ በቂ ስለሆነ በሱ ላይ ተወከሉ። فقالوا على الله توكلنا ربنا፣ على الله በአላህ ላይ ብቻ ተወከልና ተመክተናል። ربنا ጌታችን لا تجعلنا فتنة للقوم الظالمين፣ ለዛሊሞች ህዝቦች ፈተናም አታድርገን። አላሁ አክበር። እንዴት ለካፊሮቹ ፈተና አታድርገን ይላሉ ሙስሊሞቹ? መቼ ነው የሚፈተነው ካፊር መሰለ? የኩፍር እምነቱን እያካሄደ ይሄ መጥፎ ተግባሩን እያካሄደ ደግሞ ጊዜያዊ ድልም ቢያገኙ በሙስሊሞች ላይ ይሄው የእናንተ ጌታ ታዲያ ትክክለኛ ብትሆኑ ለምን አልረዳችሁም? ስለዚህ የምታወሩት ዝም ብሎ ነው ሊሉ ይችላሉ። ሱብሃንአላህ። እና ሙስሊሞች ለእነዚህ ካፊሮች መፈተኛ አታድርገን። أي لا تظفرهم بنا وتسلطهم علينا فيظنوا أنهم إنما سلطوا لأنهم على الحق ونحن على الباطل فيفتنوا بذلك። ልክ እንደዚህ ይህ ዕድል ያገኘነው እኛም ትክክለኛ ብንሆን ነው ይሉና ይሸወዳሉ። ይህንን ተፍሲር ነው የፈሰሩት። ሙጃሂድ ግን لا تعذبنا بأيدي قوم فرعون ولا بعذاب من عندك فيقول قوم فرعون لو كانوا على حق ما عذبوا ولا سلطنا عليهم فيفتنوا بنا። እንደውም ሙጃሂድ حتى አንተ እንኳን ጥቃት አታድርስብን፣ ችግር አታድርስብን፣ ምክንያቱም ይሄው በእኛ እያንገላታናቸው ደግሞ ራሱም ጌታቸው ይሄንን ስቃይ ላከባቸው፣ ትክክለኛ ቢሆኑ ኑሮ እንዲህ አይሆኑም ነበር እንዳይሉ ነው። ወነጅና ቢረሕመቲከ ሚን አልቀውም አልካፊሪን፣ ከከሃዲያን ህዝቦች በትሩፋትህ በእዝነትህ ቢኢሕሳን ሚንከ ወረሕመ አድነን በአላህ ያ አላህ አሉት። ወአውሐይና ኢላ ሙሳ ወአኺህ፣ ለሙሳና ለወንድሞቹ ላክነ أن تبوأ لقومكما بمصر بيوتا፣ أن تبوأ ያዙ ብዬ አድርጉ ብዬ لقومكما ለህዝቦቻችሁ بمصر በግብፅ አገር بيوتا ቤቶችን ያዙ ስሩ ብዬ واجعلوا بيوتكم قبلة واجعلوا بيوتكم قبلة ቤቶቻችሁን መስገጃ አድርጓቸው፣ በየቤታችሁ ስገዱ፣ ችግር ስላለው አንድ ላይ ተሰብስባችሁ መስገድ አትችሉም ነው። በላ ሲበዛ ፊርዓውንና ሰራዊቶቹ ሲያሰቃዩአቸው በየቤታችሁ ስገዱ ማለታቸው ነው።
ወይም ወጅዐሉ ቡዩተኩም ቂብላ ቤቶቻችሁን ቂብላ አድርጉ ማለት ፊት ለፊት አድርጉ፣ አብራችሁ አካባቢ ላይ ሁኑ ለማለት ነውም ተብሎ ተፈስሯል። ምክንያቱም በእያንዳንዱ በተለያዩ በችግር ጊዜ ዳዒዎችና ሙስሊሞች አካባቢ ላይ መሆናቸው በችግራቸው እንዲረዳዱ አንዱ አንዱን አይዞህ ብሎ እንዲያጽናናውም ይረዳዋልና ሙሳና ሃሩን ቤቶቻችሁን እንዲህ አርጉ ብሎ መከሯቸው ማለት ነው ይላሉ። አይ ወጀዐሉ ቡዩተኩም አን ተበወአ ሊቀውሚኩማ ወጀዐሉ ቡዩተኩም أن تبوأ لقومكما بمصر بيوتا وجعلوا بيوتكم قبلة ሁሉም ከአላህ ትእዛዝ የመጣ ነው። የቤታችሁ ሶላት መስገጃ ስገዱ ነው። ረሱል عليه الصلاة والسلام لما اشتد بهم البلاء لما اشتد عليه البلاء إذا حزبه أمر صلى። ነብዩ صلى الله عليه وسلم የሆነ ችግር ሲከብድባቸው ወደ ሶላት ነው የሚሄዱት። ወጅዐሉ ቡዩተኩም ቂብላ ሙጃሂድ ምን ይላሉ? لما خاف بنو إسرائيل من فرعون أن يقتلوا في الكنائس الجامعة በህዝቡ የጸሎት ማድረሻ ቦታ ሄደው እንሰግዳለን ሲሉ ይገሉናል ብለው ሲፈሩ أمروا أن يجعلوا بيوتكم مساجد مستقبلة الكعبة يصلون فيها سرا በየቤታቸው ሆነው ቂብላ እንትን ወደ እሷ እንዲሰግዱ እዚያው እንዲሰግዱ ተደረጉ ማለት ነው። ሁለት ነው ተፍሲሩ። ወጀዐሉ ቡዩተኩም ቂብላ መስጂድ አድርጉ ማለት ነው። ወጀዐሉ ቡዩተኩም ቂብላ በስ በራሳችሁ አካባቢ ላይ ሁኑ ለማለት ነውም ተብሏል። ወአቂሙ الصلاة ሰላታችሁን ስገዱ። ወበሽር المؤمنين አብሳ እንትን አማኞችን ትክክለኛ አማኞችን አብስራቸው አለ አላህ Subhanahu Wa Ta'ala ለነብዩ ነው። وقال موسى ሙሳ ነው ربنا ጌታችን إنك آتيت فرعون وملأه زينة ፊርዓውንንና ሰራዊቱን ውበት ሰጥተኸዋል፣ ጌጣጌጥ የሚያደርግ ሰጥተኸዋል፣ ወርቅና ብር ሰጥተኸዋል፣ ወአምዋለን ከሲራ ብዙ ገንዘብን ሰጥተሃቸዋል። ሊዩضሉ عن سبيلك እነሱ ግን የተጠቀሙበት መጨረሻው የሆነው የአላህን ዲን ካንተ መስመር ለማሳሳት ተጠቀሙበት። أي ليفتتن بما أعطيتهم من شئت من خلقك ليظن من أغويته أنك إنما أعطيت هؤلاء هذا لحبك إياهم ይህንን የሰጣቸው ቢወዳቸው ነው ብሎ ሰዎች እንዲሳሳቱ ሆነ። እቺ ላመል ዓቂባ ትባላለች፣ ላመል ሶይሩራ ትባላለች እንጂ ላመል ዒላ አይደለችም ይላሉ። ምክንያቱ እንዲህ ልታደርግ እንዲያጠሙበት ሰጣቸው ማለት አይደለም። እንዲያጠሙበት ብለህ አይደለም። ሊዩضሉ عن سبيلك ካንተ ዲን ካንተ ሃይማኖት ማሳሳቻ ሆነ። ረበና ጌታችን اطمس على أموالهم ገንዘባቸውን በሙሉ እብስ አርግባቸው፣ ወሽዱድ على قلوبهم ልቦናቸውንም ጥብቅ ጥንክር አርግባቸው፣ فلا يؤمنوا እነሱ አያምኑም حتى يروا العذاب الأليم የሚያመውን ቅጣት እስከሚያዩ ድረስ። ሙሳ عليه السلام ተቆጥተው ነው ፊርዓውንና ሰራዊት የሰራውን ነገር በማየት رب لا تذر على الأرض من الكافرين ديارا በማለት ኑህ ዱዓ እንዳደረጉ ሁሉ ሙሳም ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم። አላህ سبحانه وتعالى ዱዓቸውን ተቀበላቸውና قد أجيبت دعوتكما ዱዓችሁን ተቀብየዋለሁ አለ አላህ። قد أجيبت دعوتكما ዱዓችሁን ተቀብያለሁኝ የሁለታችሁንም። እሳቸው መች ዱዓ አደረጉ? ሃሩን አሚን አሏ። አሚን ያለ ሰው ዱዓ እንዳደረገ ይቆጠራል አላሉ? ፈስተቂማ ቀጥ በሉ፣ ወላ ተተቢዓኒ ሰቢል الذين لا يعلمون የእነዚያን የማያውቁ ሰዎችን መንገድ አትከተሉ። ወላ ተተቢዓኒ ሙሳና ሃሩን እንዳትከተሉ ነህይ ነው። አደራችሁ እንዳይለምዳችሁ። ፈስተቂማ ቀጥ በሉ፣ ወላ ተተቢዓኒ ሰቢል الذين لا يعلمون። خلاص አላህ ስብሓነሁ ወተዓላ የነሱን ዱዓ ተቀበለ። የአሊ ፊርዓውንን ተድሚር ነጥሚስ ዐላ ውጁህህም ወሽዱድ ዐላ ቁሉብህም ባላችሁ መሰረት አርጌላችኋለሁኝ። ቀድ ኡጂበት ደዕወቱኩማ። وجاوزنا ببني إسرائيل البحر فأتبعهم فرعون وجنوده بغيا وعدوا። ዱዓቸውን እስቲጃባ አደረግንና እነሱን ያን እንዳትከተሉ አልንና ያላዋቂዎችን መንገድ እንዳትከተሉ አልንና በኒ እስራኤሎችን ባህር አሳለፍነ። እነሱ ሲያልፉ ፊርዓውንና ሰራዊቱ ደግሞ ተከትሎ በትዕቢት በግየን ወዐድወን ድንበር አልፎም ህግ ጥሶም ተከትሎ መጣ፣ ተከተላቸው። ከዚያስ ሐታ ኢዛ አድረከሁ الغረቁ ስምጠት ሲፈጠር ስምጠት ሲደርስበት ቃል ፊርዓውን አለ አመንቱ አመንኩ አለ አነሁ ጉዳዩ ላ ኢላሃ አምላክ የለም ትክክለኛ የሚመለክ የሚለመን አርግልኝ ተብሎ የሚለመን ጌታ የለም ኢላ الذي آمنت به بنو إسرائيل የእስራኤል ልጆች ያመኑበት እንጂ ሙሳና ሃሩንና ሌሎችም የተቀበሉት እንጂ ሌላ የሚመለክ አካል የለም። ወአነ ሚነል ሙስሊሚን እኔም ከሙስሊሞች ሆንኩኝ ከነ ሙሳና ከነ ሃሩን ተከታዮች። አያችሁ፣ በቁርአን ህግ ሙስሊም ማለት ነቢያቶች ሁሉ ያስተማሩት ሃይማኖት ለመሆኑ በግልጽ ነው። እኔና አንተ ዛሬ ተነስተን የምንለው ነገር አይደለም። ፊርዓውን እንኳ አመንቱ ብሎ ወአነ ሚነል ሙስሊሚን ነው ያለው፣ ከሙስሊሞች ሆንኩኝ አለ። አልአን አሁን ነው የምትሰልመው? ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን ከዚያ በፊት ስታምጽ ኑረህ ከአጥፊዎች አንዱ ሁነህ ኑረህ እንዴት አሁን ታምናለህ? አልአን أي هذا الوقت تقول وقد عصيت الله قبل هذا فيما بينك وبينه وكنت من المفسدين في الأرض مريت لاي كم يبلاشوت عنده هنا. لا إله إلا الله. آمنت أنه لا إله إلا الذي آمنت به بنو إسرائيل تلاله. ابن عباس እንዲላሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፊርዓውን آمنت أنه لا إله إلا الذي آمنت به بنو إسرائيل ሲል ጊዜ وأنا من المسلمين ሲል ምን አላሉ? قال له جبريل يا محمد لو رأيتني ብታየኝ ኑሮ وقد أخذت حالا من حال البحر ከባህል حال أحوال وحل ማለት ነው። ከባህሩ ወልቅ ወይም ከባህሩ አሸዋ አንስቼ ፈደሰስቱሁ ፊህ አፉ ውስጥ ሸቀሸቅኩበት መኻፈተ አን ተናለሁ الرحمة የአላህ እዝነት እንዳይደርስበት ብዬ የአላህ ረሕመት እንዳያገኘው ብዬ አላቸው ጅብሪል ለነብዩ ዓለይሂ ሰላቱ ወሰላም ይላሉ ኢብኑ አባስ። እንዲህ ብለውኛል። አሕመድ እና ቲርሚዚ የዘገቡትና አሕመድ ሻኪር ሰሒህ ነው ያለው ሐዲስ ነው ይሄ። فاليوم ዛሬ ያለ አላህ ኑነጂክ እናወጣሃለን፣ ቢበደኒከ አካልህን፣ ሊተኩነ ሊመን ኸልፈከ አያ ካንተ በኋላ ላሉ አምባገነን ሁሉ ተአምር ማስተማሪያ እንድትሆን። ወኢነ ከሲራን ሚን ናስ ብዙ የሰው ልጆች አን አያቲና ለጋፊሉን ተአምሮቻችንን የተዘናጉ በመሆናቸው ዛሬ አንተን በአካል እናወጣህና እድሜ ልክህን የሰው ልጆች እስካሉ ድረስ ተአምር ሆነህ ትቀጥላለህ። قال ابن عباس وغيره من السلف إن بعض بني إسرائيل شكوا في موت فرعون. የፊርዓውን ሰው እንትን የበኒ እስራኤል ሰዎች አንዳንዶቹ ፊርዓውንማ ሞተ የሚባል ነገር አንቀበላችሁም አሉ። አላህ Subhanahu Wa Ta'ala ባህር አካሉ እንዲወጣ አደረገው ሩህ ሳይኖረው እና ያ የጦር ልብሱ እንዳለ ሄደው አዩት። فاليوم ننجيك ማለት ይሄው ነው። መሬት ላይ በይሄው እንደዚህ እናወጣሃለን ቢጅስም ላ ሩሐ ፊህ ማለት ነው። ቢበደኒከ ማለት ሱብሃንአላህ ሳይበጣጠስ ነው ያወጣውና ያሳያቸው። ሊተኩነ ሊመን ኸልፈከ አያ ለበኒ እስራኤሎችና ለሌሎችም ጥጋበኞች ሁሉ ይሄው እሱ እንኳን ሄዶ ሄዶ ምን እንደደረሰበት ተመልከቱት እንዲሉ። ወኢነ ከሲራን ሚን الناس عن آياتنا لغافلون ብዙ ሰዎች ተአምሮቻችን የተዘናጉ በመሆናቸው ነው። ሱብሃንአላህ። ነብዩ ዓለይሂ ሰላቱ ወሰላም መዲና በሄዱበት ጊዜ አይሁዶቹ ጾም እየጾሙ አገኟቸው። የምን ጾም መሰላችሁ? የአሹራን 10ኛውን ቀን የዚህ የሙሐረምን። ከዚያ ምንድነው ይሄ ጾም አሏቸው። ኦ ይሄማ ታሪካዊ ጾም ነው ቀን ነው አሏቸው። ምንድነው ታሪኩ ሲሏቸው፣ እንዴ አላህ እኮ ሙሳን በፊርዓውን ላይ ድል ያደረገበት ቀን በዚህ ጊዜ ነው። ፊርዓውንን ባህር ውስጥ አስምጦ ደፍቆ ሙሳን ነፃ ያወጣበት ቀን ነው አሏቸው። እና እኛ ከዚያ ተጀምሮ ይሄው በትውልዱ እየተጾመ ይኖራል ለዚያ ቀን ምስጋና ብለን አሏቸው። ታዲያ ሙስሊሞችን ዘወር ብለው ነብዩ አለይሂ ሰላቱ ወሰላም ምን አሉ? አንቱም አሐቁ ቢሙሳ ሚንሁም፣ እናንተ እኮ ናችሁ ሙሳን በመከተል ከነዚህ ሰዎች የምትሻሉት፣ ስለዚህ ጾሙት አሏ። በዚህ መሰረት ተጾሞ ግዴታ ሆኖ ይኖር ነበረ። ረመዳን ጾሙ የሚለው ህግ ሲመጣ ነው ፈመን ሸሂደ ሚንኩም الشهر فليصمه የሚለው የቁርአን አንቀጽ ሲወርድ የአሹራ መጾም ሱና ሆኖ ቀጠለ። የረመዳን ጾም ግዴታ ሆኖ ቀጠለ ይሉናል። እና لتكون لمن خلفك آية للناس وإن كثيرا من الناس عن آياتنا لغافلون. أسأل الله ربي بأسمائه الحسنى وصفاته العلى أن يوفق.